እስኪ እንመካከር እያልን ዮኒ ብዙ ጊዜ እንግዲህ በእንመካከር ዝግጅት ላይ ከትዕግስት ዋልተ ንጉስ ጋር የተለያዩ ሀሳቦች እያነሳን እንመካከራለን።
እውነት ነው። ዛሬስ ማንን ይዛለች? ጉዳዩስ ምንድን ነው? በቀጥታ ወደ ፕሮግራሙ እንሄድና አብረን እንከታተላለን። ወደዚያው እናምራ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬው እንመካከር እንግዳይ እናንተው በጠየቃችሁኝ መሰረት ከስልክ ጥሪዎች፣ ከተደረጉልኝ text ኦች ተነስቼ ዛሬ ቃቁን ወይንም ዘለቃሽ በቀለን ድጋሚ በአማትነት ጉዳይ ላይ እንግዲህ አድርጌ አቅርቢያታለሁ። ዛሬ ግን እንደው በተለየ መልኩ ስለ አራስ ቤት እናወራለን። ከአራስ ቤትም ወጥተን ደግሞ ጸቦች መካከል የአማቶች ሚና፣ ከተሳሳቷቸው ስህተቶች እንዴት መማር እንዳለባቸው እነዚህንና መሰል ነገሮች አብረን እናወራለን። ቃቁ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂ።
እኔ ራሱ ልቤ ውስጥ ነበርሽ ማለት እንዴት ነው ድጋሚ ማገኛት እያልኩኝ እንዳትሄጅብኝ ተመልሰሽ ማለት ነው። በጣም እየጓጓሁኝ ነበረና ስላገኘሁሽ ዛሬ በጣም ደስ ብሎኛል ቃቁዬ፣ እግዚአብሔር ይስጥልኝ።
አመሰግናለሁ።
ዛሬ እንግዲህ አራስ ቤትን ድጋሚ አማትነትን ድጋሚ ልንዳስሰው ነው። በተለየ መልኩ ደግሞ አራስ ቤት ትልቁ ሜዳ አማትና ምራት የሚገናኙበት የሚፋጠጡበት ረጅም ሰዓት ሜዳው ነው እና አንዳንድ ሴቶች ብቻ አይደለም ብዙ ያጋጠሙኝ ሴቶች ሲያወሩ እንደሰማኋቸው ከሆነ አራስ ቤታቸውን ሲያስቡ በጣም ይንገፈገፋሉ። የባለቤቴ እናት በጣም የተናገሩኝ ንግግር፣ ምግብ ብይ ብለው ያስገደዱኝ ምግብ፣ አጥሚቱን ጠጪ ብለው የተቆጡኝ፣ በቤታችን እኮ እንደዚህ አይደለም ይበላል እኮ ምን መሰልሽ ደግሞ ወይ ደግሞ ወፈርሽ ቀንሺ፣ እነዚህን የመሳሰሉት ነገሮች ይነሳሉና ምን ትያለሽ አራስ ቤቱ ላይ?
አራስ ቤት በጣም ትልቁ ቦታ ነው።
በጣም
በቤትሽ ውስጥ ረጅም ጊዜ የምትቆይበት ቦታ ማለት ነው እና የባልሽም የአንቺም እናት የሚገናኙበት፣ ሁለት መንግስት የሚገናኝበት ቦታ ማለት ነው።
አዎ፣ ሁለት መንግስት
ሁለት መንግስት የሚገናኝበት፣ ሁለቱም ሰው የ background ኡ ውጤት ነው።
ትክክል።
ሁለቱም አማቶች የመጡበት የተለያየ background አለው። ሁለቱም apply ማድረግ ማረስ የሚፈልጉበት መንገድ ያ ያደጉበትን ያ የሚያውቁትን መልካም ነው ብለውም ሊሆን ይችላል። አሁን the best ነገር ለማድረግ ሁለቱ እናቶች መካከል ውድድር አለ። የእሷም እናት አሉ፣ የእሱም እናት አሉ። ስለዚህ ይሄ ሁለቱ ያለው ውድድር ለምትታረሰዋ ሴት ድክም የሚያደርግ ነገር ነው። ወይ የአንደኛዋን በልታ የአንደኛዋን አትጠጣ ይሆናል፣ ወይም አትበላ ይሆናል። ይሄ በጣም ቀላል ነገር እንዳይመስልሽ። ማርገዜን ወድጄው መውለዴን ገና ሳስበው ጠለዋለሁኝ ያለችኝ ሴት አውቃለሁ። ሁለተኛ ልጇን ነው። የመጀመሪያ ልጇን በቃ በችግር ነው ያሳለፍኩት አለች፣ በጦርነት እህቶቼና እህቶቹ እናቴና እናቱ shift ልናወጣ ሁሉ ሞከርን አለች፣ እንዳይገናኙ ግን አልቻልንም አለች።
እንዳይገናኙ
የሚገናኙበት መንገድ አለ።
ምንድን ነው የሚያጣላቸው? እሷን በመመገብ ዙሪያ እንደው ፍቃድሽ ከሆነ ከተቻለ ማስተማሪያ ስለሆነ
አዎ ምንድነው ሁሉም የራሱ background እንዳልኩሽ እኔ ትክክል ነው ብዬ ያደግኩበት ነገር አለ። ዛሬ አጥሚት አልጠጣችም ብሎ ሊቆጣት ትችላለች። እኔ ደክሜ ሊል ትችላለች።
አዎ
እናት ደግሞ አይ አትጠጣ፣ ግድ የለም ትረፍ፣ ትተኛ ልትል ትችላለች። ስለዚህ አሁን እሷ ሳትሆን ሜዳው የማን ይሆናል? የቤተሰቡ ይሆናል።
የቤተሰብ
በትክክል ስናየው ግን ሰው የወለደበት ጊዜ ትክክለኛ እረፍት የሚያስፈልገው ጊዜ ቢኖር ያን ጊዜ ነው።
በጣም
የቀይ መስመሯ ጉዳይ ናት። የቀይ መስመሯ የት ነው? እኔ የልጄን ሚስት ሳርሳት አርሻለሁ አርሻለሁ።
አርሰሻታል አይደለ? ቃቁ እንደው ንገሪኝ፣ ያንቺንም እንዴት አደረግሽ?
አዎ እናቷም አለች እኔም አለው።
እናቷም አሉ
ስለዚህ እናቷ ታድራለች። እሄድና የሚገባኝን አረግና ወደ ቤቴ እመለሳለሁ። የእናቷ space አለ፣ የእኔ space አለ። ስለዚህ ይሄ ያቺ ቀይ መስመር ምናት ማለት ነው። እንደ እናቷ ሆኜ መሆን አለብኝ ብዬ ካልኩኝ አይሆንም። ስለዚህ ያ ውድድር ሊመጣ ነው ማለት ነው። እኔ የሚጠበቅብኝን እኔ ማድረግ የሚገባኝን አደርግና ወደ ቤት እመለሳለሁ ማለት ነው። እናቷ ደግሞ ታድራለች አብራት፣ ልጅ ትረዳታለች። አስታውሳለሁኝ እንደውም አንድ ጊዜ እናቷ ሌላ ሌላ ልጅ ደግሞ አላት እና ወደዛ ሄደችና ዛሬ ልደርልሽ አልኳት፣ ብቻሽን ስለ ዛሬ ደሪ አለች። ስለዚህ በጣም የማይረሳ ጊዜ አብረን አሳለፍን ማለት ነው። ይገባኛል ሳይሆን አዎ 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 አስፈልጋለሁ ወይ፣ አዎ አስፈልጋለሁ ወይ፣ ዛሬ ልዋል ወይ፣ እሷን በነፃነት እሷን በደስታ ሳትጨናነቅ ማለት ነው።
ታስፈቅጃለሽ፣ ትጠይቂያለሽ፣ አስፈልጋለሁ ወይ?
ይሄንን ማድረግ ለእኛም ጤናማ ግንኙነት ይኖረናል፣ እነሱም ጤናማ ትዳር ይኖራቸዋል።
አለበለዚያ ማታ ሲገናኙ የሚያወሩት የቀኑን ውሎ ነው ማለት ነው። የቀኑን ችግር ነው ማለት ነው። ቀይ መስመራችንን፣ ይቺ ወሰናችንን፣ ክልሳችንን፣ boundary ያችንን እንደ አማት እንደ እናት ብናቀው ባናጨናንቅ።
ስለዚህ ቀይ መስመር ያልሽው አስፈልጋለሁ ወይ?
አዎ አዎ፣ ዛሬ ትፈልጉኛላችሁ ወይ?
ግድ ማለት
ዛሬ ምን ልርዳችሁ?
መብቴ ነው ሳይሆን ሳይሆን እኔ ምን ልርዳችሁ፣ አንቺ ትጠይቂ ነበር፣ ምን ላግዝሽ፣ ምን ልርዳሽ፣ ትፈልጊኛለሽ?
መብቴስ ነው አይደለም? አዎ ምን ልርዳችሁ? አዎ አዎ ምን ልርዳችሁ? አዎ ከልጆቻችንም ጋር ጤናማ relationship ይኖረናል። ቤታቸውም የእኛም ቤት ሰላም ይሆናል እኮ ሳንቀየም እንመጣለን።
ትክክል።
ጤናማ የሆነ ነገር ውስጥ እናልፋለንና እንግዲህ እቺ ያው ያደግንባት ማህበረሰባችን የኖር ነው። በቃ የልጄ ቤት የኔ ቤት ነው አይደለም፣ አይደለም።
አዎ አዎ።
የልጄ ቤት የኔ ቤት አይደለም። የኔ ቤት የኔ ቤት። ይሄንን ማሰብ አለብን። እዛ ሄደን የይገባኛል ነገር እንዳይኖረን ማለት ነው።
እንደው በዚህ አጋጣሚ ቃቁ እንደው ወደ ሁለተኛውም ጥያቄ ከማለፌ በፊት እችንም ብታወሪያት። አሁን አንዳንድ ቤተሰቦች የእናትም እህትም ምናምን ሊሆን ይችላሉ ቤት ገብተው ይዘው የሚወጡ አሉ። አሁን ስንሰማ በርበሬ ይዘው ይወጣሉ፣ ሽሮ፣ ኧረ እንዴ ሽሮ አለ እንዴ የተፈጨ ደግሞ ወይንም ደግሞ ከመቼው አለቀም የሚሉ አሉና ይገባኛል ብለው ይዘው ገብተው በርበሬም ሽሮም ቅቤውንም ሊሆን ይችላል ይዘው የሚወጡ ያጋጠሙኝ ሰዎች አሉ፣ ያጫወቱኝ። እችንም ጠቀሳ እንደው አንድ ነገር ብለሽን ብታልፊ ትክክል ነው ወይ?
አዎ አዎ፣ ይሄ እንዳልኩሽ አሁንም የይገባኛል ጥያቄ ነው። እዚህ ቤት ያለው ነገር የኔ ነው ግን አይደለም፣ ትክክል አይደለም፣ በፍጹም ትክክል አይደለም።
ትክክል አይደለም፣ አይደረግም።
ይሄ ሌላ ሰው ቤት ነው፣ የልጄ ቤት ነው እንጂ የሰው ቤት ነው ማለት የሌላ ሰው ቤት ነው፣ የኔ ቤት አይደለም።
ቤት
እኔ ሄጄ የማዝበት፣ እኔ የምፈልገውን የማደርግበት አይደለም። ዛሬ ለአንድ ሰው ሳጫውት ነበረ። እናቴ መስመሯን እንዴት ጠብቃ እንደምትሄድ እንዴት ታደርግ እንደነበረ እየነገርኳቸው ነበረ። ስለዚህ ሁላችንም የ background ኣችን ውጤት ስለሆነ background ኤ ላይ ያለውን ችግር አልድገመው። የእኔ background ትክክል ነው ማለት አይደለም፣ ያ ያደግኩበት ነው። ስለዚህ እኔ ያደግኩበት ሳይሆን እዚህ ጋር ያለው ቀይ መስመሩ ነው ትክክል፣
ስለዚህ ይሄ ጨርሶ ትክክል አይደለም። ምንፈልግም ሽሮም በርበሬም የተወሰኑ ነገሮች እቃዎችን ብንፈልግ ማስፈቀድ አለብን እያለችን ነው ቃቁና የሰው ቤት ነው የኛ ቤት አይደለም።
በጣም ትክክል ነው። የሰው ቤት ነው።
ይሄ የሰው ቤት የልጄ ቤትም ቢሆን ግን የሰው ቤት ነው።
አዎ አዎ፣
በጣም ወድጀዋለሁ ይሄንን ሀሳብ። አሁን ደግሞ ስለ ግጭት ስለ ጸብ ላምጣ። እንግዲህ አንዳንድ አማቶች ልጆቻቸው ተጎዱ በሚል ትዳር ውስጥ ገብተው እቃ ይዘው የሚወጡ ሁሉ ሰዎች አሉ። ለምሳሌ ያክል አሁን በቅርብ ቀን የሰማሁት የምናውቀው ሰው ጠዋት ላይ ታች ስወርድ ወደ ታች ድምፅ ሰምቼ ስወርድ ቤተሰቧ፣ ወንድሟ፣ እህቷ፣ እናቷ፣ አባቷ ተቀምጠዋል፣ እሷም ተቀምጣለች። እና እኔ ለቅሶ መርዶ ነበር የመሰለኝ። ምንድን ነው ስል አይ ይዘናት ልንሄድ ነው ያሉ። መታውና ሚስቴ ናት ከሚስቴ ጋር ልንነጋገር ብዬ ስጠይቅ አይ ማውራት አትፈልግም፣ ማውራት እንደማትፈልግ ነግራናለች። ስለዚህ ካልፈለገች አልፈለገችም፣ ስለዚህ ይዘናት ልንሄድ ነው፣ ይህንንም ማሳወቅ ስላለብን ነው ብለው የቅርብ ጊዜ ነገር ነው የምነግርሽ አጋጠመኝና የአማቶች እንደው involvement መጠን በጸብ መካከል በግጭት መካከል ምን ያክል መሆን አለበት? ቃቁ ይሄ
ግጭት ጋር ባንደርስ እንደው አለ አይደለም ተጋጭተው ሳይሆን እንዲሁ ቤታችን እኮ እንዲህ ነው ብለሽ ለቤተሰብ ማውራት በጣም አደገኛ ነገር ነው።
አይወራም።
በጣም ምክንያቱም ቅርብ ጊዜ አንድ ቤተሰብ አጋጠመን ማለት ነው። ከእሱ ጋር ስትጣላ ታወራቸዋለች ለወንድሞቿ ወንድሞቿ ናቸው አጠገቧ ያሉት፣ ታወራቸዋለች። እንዲህ አድርጎኝ፣ እንዲህ ሰርቶኝ፣ እንዲህ አድርጎኝ ዛሬ አምሽቶ የምትለው ነገር አለ። እነሱ ደግሞ ይናደዳሉ። በማግስቱ ይደውሉና ዛሬ ሲሏታል፣ ወይ ትናንት እኮ ማታ ይቅርታ ጠየቀኝና ተታረቅን ትላቸዋለች።
ሰምተውታል።
እነሱ አሁን የት ጋ ናቸው ያሉት? እዛ ጋ ነው። እሷ ግን ይቅርታ ተጠያይቀው እኮ ቀጥለዋል መንገድ። እየጨቀጭቁኛል። አሁን እየደወለች ምን አለችኝ? እንዲህ በቃ አላስቀምጥ አሉኝ አለች። ስህተቱ የት ጋር የተፈጠረ ይመስልሻል አልኳት። እኔ እንጃ አለች። ለምን ነገርሻቸው አልኳት። አንቺ ይቅርታ ተጠያይቀሽ ቀጠልሽ መንገዱን፣ እነሱ ግን ይቅር አላሉትም ገና። እንደውም አለች የሆነ በዓል ሲሆን እኔ ቤት ይመጡ ነበር አንመጣም አሉኝ አለች። ምን ሆነው ቀሩ አለኝ አለች። ነገርኩት አለች። እሱ ደግሞ እንደገና ተናደዳለች። እንዴት ትነግሪያለሽ? እንደገና ሌላ ሁለተኛ ጸብ ተጀመረ አለች። እንግዲህ የመጀመሪያ እየሄደች የምትነግረው ይሄ በጣም እንደው ልናቆመው የሚገባ ነገር ነው።
ትክክል።
እንደውም ቤተሰብ በተለይ ወገ ማለት አባት እናት እንዲህ አይነት ነገር ሲሰሙ ቢያቆሙት፣ በቃ እኛ ትክክል ለእኛ አትንገሪን፣ ለእኛ አትንገሪን፣ እኛ መስማት አንፈልግም።
ለኛ አትንገሪ።
ይህንን ማለት የግድ ያስፈልጋል።
እንደው በአንቺ ልምድ ይህንን ነው የምትያቸው ልጆችሽ እንደዚህ አይነት ነገር እንደው ቢመጣ ይመጣልም ብዬ አስባለሁ። የከፋቸውን ነገር
ለምሳሌ ግጭት ያለሽ ያልሆነ ነገር ትክክል ያልሆነ ያለሽ አንድ ነገር ነው የምንላቸው፣ አማካሪ እዩ፣ አማካሪ እዩ፣ ይህንን እንላቸዋለን።
አማካሪ ጋር ሂዱ። አዎ
በቃ ይሰማሉ። እሺ እናያለን። በቃ ይሄ በእኛ ቤት ህብረተሰብ መካከል አልተለመደም። አማካሪ ማየት እኮ ሰው ችግር ውስጥ ስለወደቀ ብቻ አይደለም፣ የሀሳብ መለያየትም ሲኖረው ማየት ጥሩ ነው።
ትክክል። ቆንጆ ነው።
የሀሳብ መለያየት ብቻ ሳይሆን ደግሞ መገምገም፣ evaluate ማድረግ፣ የትዕግስት ትዳር ምን ይመስላል፣ እንዴት ታየዋለች? አንዳንድ ጊዜ እኮ ትዳራችን ትክክል የሄደ እየመሰለን ከሰው ሁሉ ጋር ጥሩ ኑሮ ጥሩ አካሄድ እየመሰለን ትክክል ያልሆነ ነገር ሊሆን ይችላል። ስለዚህ እንዴት ነው አንድ ጊዜ አሜሪካን ሀገር ከባለቤቴ ጋር 4 ዓመት ተለያየንና ልመጣ ሆነና እኔ ማነኝ አልኩኝ። እኔ ማነኝ? 4 ዓመት ምን ሆኛለሁ? ውስጤ ምን ገብቷል? ስለዚህ counselor ማየት አለብኝ አልኩና counselor አየሁ እና ቁጭ ብዬ evaluate አደረገኝ እና ጥያቄዎች ጠየቀኝ።
እሺ።
በጣም ጥያቄዎች፣ እንዴት መጣሽ አለኝ። የመጣሁበት ይሄ ነው። ከባለቤቴ ጋር 4 ዓመት አልተገናኘንም። ስለዚህ አሁን አላቀውም፣ ውስጥ ያለውን አላቀውም እና ራሴን በቃ ማን evaluate ያርገኝ፣ ለ evaluation ነው የመጣሁት አልኩት ማለት ነው። እና አሜሪካዊ ሰው ነው። Evaluate አደረገኝና ይሄንን አለ keep it up፣ በጣም ቀጥዩ፣ በጣም ብዙ ያልተለመደ ነው። በተለይ ጥቁር ስለነበረ በጥቁር አካባቢ በእኛ በአፍሪካውያንም አካባቢ ያልተለመደ ነው አለ።
ተለመደ። አዎ መገምገም ራስን።
መገምገም ራስሽን አንድ አታየውም። ራስን መገምገም ማለት አሁን ፊትሽ ላይ ያለውን ነገር አታየውም መስታወት ካላየሽ በስተቀር።
ትክክል ትክክል
ስለዚህ መገምገም ማለት መስታወት ነው። ትዳሬ ምን ይመስላል? እኔ ምን እመስላለሁ? ትክክል ነው እየሄድኩኝ ያለሁት?
ትክክል።
ትክክል ነው ከ in-law ዎቼ ጋር ያለኝ እንዴት ነው ከልጆቼ ጋር ያለኝ relationship? ይሄንን ራሳችንን መገምገም ማስፈተሽ በጣም ጥሩ ነው። ልክ ጤንነት በጤንነት አይደል ሄደን check የምንደረገው እንደሱ ማለት ነው።
አዎ በጤንነት እንደው አቁዬ እንትንስ እንደው ቤት ገብተው እቃ ሻንጣ ሲይዘው ደግሞ ቤተሰብ አለን ይዘንም በቃ አትፈልግም አልፈልግም ብለዋል።
በጤንነት ሳለን
ቅርብ ጊዜም ብዙ በርካታ ማቃቸው የቅርብ ሰዎቼም ይሄ ነገር አጋጥሟቸዋል። በቃ አልፈልግም አለች አይደል አልፈልግም አለ አይደል እንዴ በቃ ተውት ልጄን ልጄን ተዋት የሚባለው ነገር እንዴት ነው ይሄንን አመለካከት የምናርመው? እኔ በጣም ያሳስበኛል። በፊት ላይ ወንድ ደበደበ፣ ባል ደበደበ፣ አሁንም አለ። ብዙ ገና ስራ መሰራት አለበት።
ልክ ነው፣ ልክ ነው።
ግን ሌላ ደግሞ በሽታ መጥቷል ወይም ሌላ ችግር መጥቷል ብዬ አስባለሁ። ቤተሰብ ገብቶ እቃ አስጭኖ ሁሉ ባይሲዙ የሚወጣ አለ፣ አካፍሎ ሁሉ የሚወጣ አለ። እኛ የምንሰማቸው የዕለት ተዕለት ስራችን ላይ እና ምን ትያለሽ እዚህ ላይ ይህ ትክክል ነው ወይስ ይህ አመለካከት ምን ቢደረግስ ጥሩ ነው? እንደው እንደ አማት ነሽ አያት ነሽ።
መቼም በእውነት ብዙ ይቀረናል።
አዎ
ሰው ትዳር ያዘ ማለት ምን ማለት እንደሆነ ገና አልገባንም። የሆነ ሰው ከቤትሽ መኝታ ቤት እንደሄደ
አድርገው
አግብቶ የሄደው ሌላ ክፍል እንደሄደ ነው የምንቆጥረው።
አዎ
ማለት ዛሬም ጠዋትም ምንም አብረነን ይሄ ያንን ሰው ባለፈው ጊዜ እንዳነሳ ነው አልለቀቅናቸውም።
አዎ ገና ነው።
ሰው ካለቀቅሽው እንዴት መኖር ይችላል? ሰው ይጋጫል። Conflict እኮ የማይቀር ነው።
ትክክል ትክክል።
የህይወታችን ዋና ክፍል ነው። እንደውም ፈረንጆቹ ምን ይላሉ? Conflict is an opportunity to grow together ይላሉ። ግጭት አብሮ ለማደግ በጣም በቃ አስፈላጊ ነገር ነው። ሰው ካልተጋጨ አይተዋወቅም። ደግሞ ግጭትም እንዳለ ደግሞ ሰው ማሳየትም አለብን። የሆነ ግጭት ሲፈጠር ዓለም የተገለበጠ አድርገው የሚያስቡ ሰዎች አሉ። እኔ ቤተሰቦች መጥተው አውቃለሁ። እንዴ ችግር ላይ ናቸው እኮ ልጆቹ በጣም ነው የሚጣሉት።
Exactly.
ታዲያ እነሱ ብቻ ናቸው እንዴ የተጣሉት? ዓለም እኮ በሙሉ ነው የሚጣላው። ምንም ማለት አይደለም። ይጣላል፣ ሰው ይታረቃል።
ትክክል።
ይሄ አመለካከታችን ልክ መኝታ ቤት ልጆች ሲጣሉ ገብተሽ እንደምትገላጊ እንደዛ ነው የምንቆጥረው። ይሄ ትክክል አይደለም።
ትክክል አይደለም።
ይሄ ትክክል አይደለም። እነዚህ ሰዎች ወጥተዋል ማለት እድሜያቸው ፈቅደው ራሳቸውን ችለው ትዳር መርጠው ተጋብተው ኑሮ ሊኖሩ ነው።
አዎ
ኑሮ ሊኖሩ ነው የጀመሩት።
ትክክል
ጥፋት ሊያጠፉ ይችላሉ፣ ይማሩ። ሰው ከጥፋቱ ነው የሚማረው።
ትክክል ትክክል።
ሰው ካልተሳሳተ እንዴት ይማራል? አዎ ግጭት ነው፣ ተጋጭቶ መታረቅን ይሞክሩት። ይሄ በጣም አስፈላጊ ነገር። ሌላው በማህበረሰባችን ውስጥ በጣም ትልቅ ልንማረው የሚገባው ነገር ቢኖር ከጋብቻ በፊት ትምህርት፣ ያው ከጋብቻ በፊት ስታስተምሪ ያው አንቺ አማካሪ ስለሆንሽ ታውቂዋለሽ፣ ብዙ ጆሮ አይሰጡሽም።
አዎ
ግን ከ100% 40% ከሰሙሽ ጥሩ ነው።
አዎ አዎ
በቃ ጥሩ ነው። ግን access ታደርጊያቸዋለሽ anytime።
አዎ
በቃ ጥያቄ ሲኖራችሁ አለሁ አለሁ አማካሪ ጋር ሄዳሉ።
ተመልሰው ይመጣሉ። አማካሪ ጋር ሄዳሉ።
ግን ከጋብቻ በፊት ትንሽ premarital የሆነ ነገር ስታስተምር ሲማሩ የሆነ ነገር ሁሉንም ባያውቁት ግን ዋና ዋና ነገር ውስጣቸው ሊጭር ይችላል። ስለዚህ ግራ ሲጋቡ ወደ አንቺ ለመምጣት ክፍት ነገር ይሆናል። ስለዚህ ቅድመ ጋብቻ ትምህርት መስጠት በጣም መሰረታዊ ነገር ነው።
ክፍት ይሆናል። አዎ መሰረታዊ።
ብዙ ሰው ፍቅር እንጂ እውቀት አይደለም ይዞ የሚገባው።
አዎ ትክክል ትክክል።
ፍቅር ብቻውን እውቀት አይደለም።
አይሆንም።
ፍቅር ብቻውን ትዳር አይሰራም።
ልክ ነሽ። አዎ
ስለዚህ ይሄ በጣም አንዱ የሚጎለን ነገር ነውና ማስተካከል ያለብን እንደ ማህበረሰብም ልንሰራበት የሚገባ ነገር ቢኖር ቅድመ ጋብቻ ላይ ነው።
ቅድመ ጋብቻ ላይ
ቅድመ ጋብቻ ላይ
መልካም። ሌላው ደግሞ ጥያቄ ምናልባት ልጆቻቸው እንግዲህ ሲድሩ እናቶችም አባቶችም የሚያገቧቸውን ወደ ቤተሰቡ የሚቀላቀለው አዲስ ሚስትም ባልም ሊሆን ይችላል። በጣም የእናትነት ፍቅር መስጠት ከዛም ባለፈ ደግሞ እንደ ልጅ መቁጠር። ምክንያቱም ይችን ያነሳሁት ባለፈው ደስ የሚል ነገር ከዚህ ውጪ ስናወራ እኔና አንቺ በግላችን ቆንጆ ነገር አንስተሻል እና ልጄ ልጄ እኮ ነው፣ እሱ ማለት ልጄ ነው፣ እሷ ማለት እኮ ልጄ ናት ይባላል። ግን ብዙ ጊዜ ደግሞ ትንሽ ስህተት ሲፈጠር እንደ ልጄ ቆጥሬው እንደ ልጄ ቆጥሬያት የሚባል ነገር ባለፈው አንስቼ ልሻለሁ ይመጣል እና አንድ ደስ የምትል ነገር አልሽኝ፣ ማለት እኔንም ያነቃኝ ልጅ መሆን አይችልም አልሽኝ። ለልጃቸው ሚስት ወይንም የልጃቸው ባል ልጅ መሆን አይችልም። ሚስትና ባል ነው እንጂ የልጃቸው መሆን የሚችለው ልጅ መሆን አይችልም። እሱ ላይ ትንሽ ይችን በደንብ ብታስተምሪኝ ደስ ይለኛል። እኔ ስለወደድኩት ነው ሀሳቡንም።
በጣም በጣም ማረሳው አንድ case አስታውሳለሁኝና በጣም ልጄ ናት ብላ የምትንሰፈሰፍ ሴት አውቃለሁ።
እሺ።
በቃ ልጄ ናት፣ ልጄ ናት፣ እኔ ሴት ልጅ የለኝም፣ በቃ ፈጣሪ ልጅ ሴት ልጅ ሰጠኝ እና ፍቅሯን አያለሁ፣
አዎ
መንሰፍሰፏን አያለሁ እና አንድ ቀን እንዳትጎዳ በጣም ፈራ ነበረ እና ሆነ እና መጣች። አይገርምሽም አለች። እኔ እኮ ልጄ ናት ብዬ ነበር። ለካ በቃ እንደዚህ ማለት expectation ኗ ልክ ልጅሽ ላይ የምታየው ነገር expectation።
እንደዚህ ናት አይነት
ያቺ ደግሞ ሴት ምን አላት? እናት አላት፣ እናት አላት፣ እናት አላት፣ እናቴ ብላ የምትላት አለ።
እናት አለው። አዎ
እና እንዴት በቃ እንዴት ከእናቷ ታሳንሰኛለች?
ጠራቷ
እንዴት ከእናቷ እኩል ትሆኛለሽ? የኔ ጥያቄ እንዴት ከእናቷ እኩል ትሆኛለሽ? አይደለም። እና ይሄ በጣም expectation የሚጎዳ ነገር ነው። የልጄ ባል ሚስት ነች፣ የልጄ ባል ነው። በጣም ደስ ይለኛል። ይሄ እውነት ነው። በቃ ግን የልጄ ሚስት እናት አላት፣ የልጄም ባል እናት አለው።
እናት አለው እንጂ ልጄ አትይም።
አዎ አዎ አዎ፣ እንዴ እናት እኮ አለው ልጄ የምትለው እናት አለው፣ እናት አለው፣ እናት አለው።
እናት አለው።
ስለዚህ ሳናቀው ምን እንሆናለን? የእናት expectation፣ እናት expectation ውስጥ ከእናቱም ጋር ውድድር ሊሆን ይችላል። ልክ ቅድም እንዳለችሽ ማለት ነው። እንደዚህ እንደ ልጄ ቆጥሬያት ማለት ይመጣል።
አዎ በጣም
ግን እናት እንዳላት ስታስቢ ግን space ትጠብቂያለሽ።
መስመር ነው።
እወዳታለሁ፣ space አለኝ፣ በቃ boundary አለ፣ ወሰን አለ። ስለዚህ እናቷን ትወዳለች፣ እኔንም ትወደኛለች። ከእናቷ እኩል ግን አይደለሁም። ይሄ በጣም ልናሰምርበት የሚገባ ቀይ መስመር ነው። እኔ በጣም ለብዙ ዘመን አብረው የመጡ ጓደኛሞች ልጆቻቸው የተጋቡ አውቃለሁ። እንጃ ምናልባት ከአንድ ከ30 ዓመት በላይ ጓደኛሞች ነበሩ እና ልጆቻቸው ተጋቡ። ከተጋቡ በኋላ ግን መቃቃር መጣ። ያ የነበረው ፍቅር ሊቀጥል አልቻለም። እንደውም አንደኛዋ አንደኛዋን ፀጉር እየሰራች ያሳደገች ናት። አብረው ያሳደጓቸው ልጆች ናቸው።
አንድ ላይ
አዎ ፀጉር እየሰራ ያሳደገቻቸው ናቸው። ግን ወደ እውነቱ ሲመጣ ግን እና ትዳር ሲጀመር ግን ሁለቱ ቤተሰብ መራራቅ ተጀመረ።
መራራቅ
ለምን? ሁለቱም የኔ ልጅ የኔ ልጅ
ሁለቱም ያው አሳድገዋታል።
አሳድገዋል እንጂ እናት ግን አለ።
ከባድ ነው፣ በጣም ከባድ ነው።
ይሄ በጣም አስቸጋሪ ነገር ነው። ስለዚህ አይኖቻችንን በትክክል እውነቱ ላይ ማሳረፍ፣ እውነቱ ላይ፣ እውነቱ ምንድን ነው?
ስለዚህ ልጅ አይደለም በቃ ባል ወይ ሚስት ነው የልጅ መቀበል ነን።
በቃ የልጄ ባለቤት ናት። አዎ የልጄ ባለቤት ናት። የልጄ ሚስት ናት። የልጄ ባል ነው። ይሄንን ስንል ፍቅራችን እየጨመረ እንጂ እየቀነሰ አይመጣም። ግን boundary ያችንን እየጠበቅን እንሄዳለን። ስፍራችንን እያወቅን እንሄዳለን። ጤናማ ነገር ይኖረናል። እቺ ስፍራን ማወቅ በጣም አስፈላጊ ነገር ናት። ትዕግስትዬ።
እንደው እዚህ ጋራ ወደ መጨረሻ ጥያቄም ከማለፌ በፊት የባል ዘመዶቹን አንዳንዴ ያው ከችግር እኛ ሀገር አንዱን አንዱን እየረዳ እያስተማረ ነው ብዙ ጊዜ ህይወትን የምናሸንፈው እና ሚስት እህቶቿን ወንድሞቿን ይዛ ልትመጣ ትችላለች።
ልክ ነው።
አንድ ቤት ውስጥ ባል እህቶቹን ወንድሞቹን ይዞ መምጣት መኖር ይቻላል። ሰዎችም እያደረጉት ነው። ማስቆምም አይቻልም ብዬ አስባለሁ ሙሉ በሙሉ። እና ግን ምንድነው ወንድሞቼን እንደ ወንድሞችሽ ቁጠሪ፣ እህቶቼን እንደ እህቶችሽ ቁጠሪ፣ እንደኔ ያቸው የሚባለው ነገር እንደው ሌላውም ደግሞ የግጭቱ አካል ነው። የሚጣሉት ባልና ሚስት ወንድሜን እንደዚህ ብላው ወንድሜን ፊት ነስታው ለእሷስ ወንድሟ አይደለ እንዴት እንደ ወንድሟ አትቆጥረውም አይነት ነገር አለና
ይሄ እንደውም በጣም እዛ ይበዛል። የሚገርምሽ ከዚህ ይመጣል።
አሜሪካን ሀገር
አዎ ከዚህ የሚመጣ ቤተሰብ መጥቶ አመት 2 አመት ይቀመጣል እና አንዳንድ ቤተሰብ ስራ ይዛል።
አንድ ቤት ውስጥ ራስን እስኪችል
አምስት አራት ሆኖ መጥቶ ያርፋል። ጥሩ ነው ማለት ምርጫ የለም፣ መረዳዳት አለብን።
አዎ አዎ
ከመጣ በኋላ ግን ስራ ይዘው መቀጠል ይፈልጋሉ እና እሷም ይስማማታል፣ እንደዛ መቀጠል ትፈልጋለች። ያን ጊዜ ችግር ነው። ኑሮ privacy ማለት ቁጭ ብለው ባልና ሚስት የሚያወሩበት ቦታ የለም።
ቦታም የላቸውም።
አዎ expense wise ም ማለት ወጪም ቀላል አይሆንም።
አዎ በቀለብ አይደለም
ግን ራሳቸውን ከቻሉ በኋላ በእግራቸው ከቆሙ በኋላ ቤታቸውን ተከራይተው መውጣት የሚገባቸው ሰዎች በጦርነት የሚወጡ አሉ።
አልወጣም ብለው
አዎ አይወጡም። የኔ ወንድም ነው አይወጣም። እንዴት ውጣ ትለዋለህ? እናት አባቴን እንዴት ውጡ ትላለህ? ይሄ በጣም በጣም የተለመደ የግጭት ምክንያት ነው።
እዛም ሀገር
መረዳዳት ጥሩ ነው ማለት አንዳችን ለአንዳችን መቼም ፈጣሪ ለሰው የሰጠው ነገር ቢኖር ሰውን ነው።
ትክክል
ትዕግስት ለእኔ ታስፈልገኛለች፣ እኔ ለትዕግስት ታስፈልገኛለሁ። ይሄ ሰው ለሰው መረዳዳት በጣም የታወቀ ነገር ነው። ነገር ግን boundary ያችንን፣ ልካችንን፣ የቤታችንን ጤናማ ነገር የሚያጠፋ ነገር መጠበቅ በጣም ያስፈልጋል። እስከየት ነው የምንረዳቸው? እስከየት ድረስ ነው? ይሄንን እንደ ባልና ሚስት ቁጭ ብለን መነጋገር መቻል አለብን። ስንቀበላቸው እስከየት ድረስ እንርዳቸው?
እቅድ መውጣት አለበት።
እቅድ መውጣት አለበት። ማለት መጀመሪያ ደግሞ መጨረሻ ያስፈልገዋል። አለበለዚያ ምን ይሆናል? አጥር የሌለው ቤት ሁሉ የሚፈልገውን ነገር የሚያደርግበት። እሱ ብቻ አይደለም። ሁለተኛ ቤተሰብ ሲኖር ምንድን ነው እኔ እናንተ በቤተሰብ መካከል የእኔ ነው የምንለው እንዴት ነው የምንነጋገረው? አዎ።
የራሳቸው ጊዜ
ስለዚህ at least ቤተሰብ አብሯቸው እንደዚህ የሚኖር ሰዎች በሳምንት አንድ ቀን ቁጭ ብለው እንዴት ነው ይሄን ሳምንት ጥሩ ነን ያለ ነው፣ ጥሩ ነን ያለ ነው፣ እንዴት ነን ብለን evaluation፣ ቅድም እንዳልኩሽ መገምገም በጣም ያስፈልጋል።
መገማገም አለብን።
እንዴት ነው እነሱስ ከኛ ጋር ያላቸው፣ እኛስ? አንድ team ነው እንጂ መሆን ያለብን። እኔ ከእህቶቼ ከወንድሞቼ ጋር team መስራት የለብኝ። ብዙ የሚያጣላው ልክ የተቀባይ ቤተሰብ የሆነው ከዛ ወገን ይሆናል።
አዎ
ያ ሰው ቤቱ ነው ግን
እንደ ባዕድ አንዳንዶቹም አሉ ሲጣሉ ከትዳር አጋራቸው ጋር፣ ለምሳሌ ሚስት ብትሆን ዘመዶቿ ያሉት ባልን ዘግታው ከእህት ወንድሞች ካሉ ከእነሱ ጋር ትበላለች፣ እነሱን ታዋራለች፣ ግን ባልን አታናግረውም።
እንደ ባዕድ ነው። አዎ አዎ አዎ፣
ይህም ከባድ ነው።
በጣም በጣም ይሄ በጣም ከባድ ነው። እኛ ጋር ይሄ በጣም የተለመደ በጣም አስቸጋሪ የሆነ ነገር ነው።
ስለዚህ መፍትሄው እስቲ ቃቁ ምን ያድርጉ? መቼም አንዳችን አንዳችንን ስበን ነው ብዙ ጊዜ ህይወትን ተራራ የምንወጣውና ምን ያድርጉ?
ልክ ነው።
እቅድ ወድጄዋለሁ።
አዎ እቅድ አንድ መቼም ዝም ብሎ ሰው ከተፍ አይልብሽም። ሊመጣ ሲል እንዴት ነው የሚመጣው? አንድ እስከ መቼ ነው? ምንድን ነው የሚጠበቅብን? ምክንያቱም በጀትሽንም ነው እንትን የሚያደርገው የሚነካካው።
አዎ
ስለዚህ እስከ የት ድረስ ነው የምንረዳው? መርዳት አለብን። ምን ያህል ጊዜ ይቆያሉ? ምን ያህል ጊዜ ይቆያሉ? 5 ወር ነው? 6 ወር ነው? ስራ እስኪይዙ ነው? ትምህርት ቤት እስኪገቡ ነው? እሺ ከዛሳ relationship ኣችን እንዴት ነው? በዚህ መሀል ደግሞ እኔና አንቺ ምን ምን አይነት ጊዜ ይኖረናል? እንዴት ነው የኔና አንቺ እቅድ?
የራሳቸው
የራሳችን ምንድን ነን? አንድ page ላይ ነው የምንሆነው? አንዳንድ ጊዜ እኮ የራስሽን family የራስሽን ቤተሰብ ሆኖ ይዞት የሚመጣውን ነገር አታውቂም።
ገባሽ? ልጆች ላይ የሚቀመጥ value አለ፣ የሚበላሽ ነገር አለ። የእኔ ወንድም ስለሆነ ያ ሰው የለመደው ነገር የለም ማለት አይደለም። እኛ ብዙ ነገር እንሰማለን።
ትክክል።
ልጆች ላይ የሚመጣ ነገር፣ ልጆችን የሚያለማምዷቸው ነገር ከባድ ከባድ ነገር ይሆናል። ስለዚህ ወንድሜም ቢሆን ወንድሜ ማን ነው፣ ቤተሰቤም ቢሆን ቤተሰቤ ማን ነው ብለን ይሄንን ማወቅ አለብን። እዚህ ጋር አንቺ አደራ አለብሽ፣ እያሳደግሽ ነው ልጆች ያለሽው። ቤትሽ ውስጥ የሚመጣው ነገር ሁሉ ልጆችሽን፣ ትዳርሽን affect እንዳያደርግ መጠንቀቅ መጠበቅ ያንቺ ድርሻ ነው።
መጠበቅ አለብን።
ያንቺ ቤተሰብ ነው የሚመጣው። ስለዚህ ይህንን ቁጭ ብሎ ምንድን ነው ከምንድን ነው የምንጠበቀው?
ተረዳው።
መጀመሪያ ማወቅ። እኔ በጣም ከባድ ነገር የገጠማት አውቃለሁ። ወንድሟ ነው የመጣው፣ ከዚህ ወንድሟ ነው የመጣው።
ማሰብ እችላለሁ።
ከባድ ነገር ገጠማት ከልጇ ጋር፣ በጣም ከባድ ነገር፣ ለመናገር የሚከብድ ነገር። የ6 ዓመት ልጅ ሌላ ልምምድ ውስጥ ገባ። ወንድሟ ነው ጠብቀው ብለው ይሄዳሉ። ያ ልጅ ግን psychologically affected እየሆነ በቃ በጣም ብዙ ልምምድ ውስጥ ይቺን ነገር የነገርከኝ እንደሆነ እገልሃለሁ ነው ያለው።
አዎ፣ abuse ነበረ፣ ጥቃት ነበረ፣
አዎ፣ እና አዎ ብዙ ነገር በቃ ያ ልጅ ከ6 ዓመት በኋላ እንደገና በዳይፐር ገባ። ሌላ ልምምድ ውስጥ አስገብቶታል ያ ልጅ። የእኔ ወንድም ስለሆነ ማለት clean ነው ንጹህ ነው ምናምን አይደለም።
ጥቃት ነበረ።
ምንድን ነው ቤት የሚመጣው ነገር? ቤተሰብም ቢሆን ምንድን ነው እኛም ቤተሰባችንን affect የሚያደርገው? እኔ የቤቴ principle አለኝ። በቤት የምተዳደርበት የራሴ መመሪያ አለኝ። ያንን ነገር የሚያፈርስ ነው ወይ የሚመጣው? ለልጆች የሰጠሁትን ነገር መመሪያ የሚያበላሽ ነው ወይ? እኔ አስታውሳለሁ አንድ ቤተሰብ ተቀበሏቸው መጡ። ጥሩ ኑሮ ያላቸው ሰዎች ናቸው የመጡት። ወዲያው ለልጆቻቸው ስልክ ገዙ፣ ሰጡ። እነዚህ ደግሞ ስልክ ክልክል ነው። ስለዚህ ፍጥጫ መጣ ማለት ነው። ስልክ አትስጡ፣ እኛ ስልክ አንሰጥም። እንዴ ለምንድን ነው የማንሰጠው? ስለዚህ አሁን በቤተሰቡ መካከል መሸካከር ሆነ። ስለዚህ ውጡ ማለት ነበረባቸው። በቃ አሁን ስራ ይዛችኋል፣ ውጡ ማለት ነበረባቸው።
ከባድ ነው።
ከባድ ነው። ስለዚህ መነጋገር፣ ቁጭ ብሎ ፕላን ማድረግ፣ ማቀድ።
ስለዚህ
እንግዳ ስንቀበል እስከ የት ነው የምንቀበለው?
ትክክል። የቤት
እስከ ምንድን ነው የምንቀበለው? የማይስማማን ነገር ስናይ ምንድን ነው ቁጭ አድርጎ የሚመጣውንም እንግዳ ይሄ የቤታችን መመሪያ ነው። ቤታችን ውስጥ ስልክ አንሰጥ እንደው ለልጆቻችን ስልክ አንሰጥም። ማታ የግል ጊዜ አለን። ቤተሰባችን የምንነጋገርበት የራሳችን ጊዜ አለን። ይሄ የራሳችን time ነው ብለን ለነሱም የቤታችንን ሕግና ደንብ ማስታወቅ በጣም አስፈላጊ ነው።
በጣም
አለበለዚያ ስንሰራ የነበርነውን ነገር መጥተው የሚያፈርሱ ሰዎች ሊሆኑ ይችላሉ። አውቀው አይደለም፣ እዛ ቤት የለም የኛ ቤት principle እዛኛው ቤት የለም።
ብለው ያበላሻሉ።
ስለዚህ መጥተው ምን ያደርጋሉ? ያበላሻሉ።
Inform ስላልተደረጉ ስለማያውቁት ዝም ብለን ነው ያልናቸው።
ስላልተደረጉ ስላልነገርናቸው የቤታችንን ሕግ፣ አዎ የቤታችን ሕግ ምን ይመስላል፣ በቤታችን እንዴት ነው የምንተዳደረው? ሰው እኮ መተዳደር ያስፈልገዋል። ይህ ቤታችን እኮ hierarchy ያለው እኮ ባል፣ ሚስት፣ ልጅ አለው።
ልክ ነው።
ሕግና ደንብ ያስፈልገዋል። ስለዚህ ሕግና ደንብ እኔ አባቴ ይሄንን አታርግ ይለኛል፣ እኛ ቤት ይሄ አይደረግም የሚሉት ነገር ሊኖር ይገባል። ይህንን ካላሳወቅን እዛኛው ቤት ያለውን ሕግ እዚህ ቤት ያመጡታል።
ትክክል።
ስለዚህ ሲመጡብን የቤታችንን ሕግ የቤታችንን ደንብ ቁጭ አድርገን አስረድተን በዚህ ሕግና ደንብ መሰረት በቤታችን ይቆያሉ ማለት ነው በቆይታቸው። ስለዚህ ይሄ በጣም አስፈላጊ ነገር ነው።
በጣም ቆንጆ ቆንጆ ሀሳብ ነው ቃቁ ያነሳሽው። ቃቁ በሜሪላንድ እንግዲህ አካባቢ ላይ የቤተሰብና የጋብቻ አማካሪ፣ እጅግ እጅግ አድርጌ ነው ማመሰግንሽ። ቆንጆ ትምህርት ነው የሰጠሽን። በተለየ ከዚህ በኋላም እንግዲህ ስትመጪ ድጋሚም እንደማገኝሽ በተለየ ርዕስ ላይ ደግሞ ተስፋ አድርጋለሁ። በጣም አመሰግናለሁ። በሰላም ወደ መጣሽበት እንድትመለሺ መልካም ምኞቴን በዚህ አጋጣሚ ማስተላለፍ ፈልጋለሁ።
አመሰግናለሁ ትዕግስትዬ፣ ይህንን እድል ስለሰጠሽኝ በጣም ደስ ብሎኛል። በጣም የበለጠ ነገር አርኪ ነገር ደግሞ እንሰራለን ብዬ አስባለሁ።
በትክክል በጣም አመሰግናለሁኝ። ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።